ነው። እኛ ጌታችን አብርሃም እንላለን፣ ጌታችን ሙሳ እንላለን፣ ጌታችን ኢየሱስ እንላለን። ኢየሱስ ጌታ ነው። አብርሃም ጌታ ነው። ሙሴ ጌታ ነው። መሐመድ አለይሂ ሰላቱ ወሰላም ጌታ ናቸው እንላለን። በአረበኛው ጌታ ብሎ ማለት ሰይድ ይባላል። ሰይድ ይባላል። ሰይድ ብሎ ማለት የሆነ ለኃላፊነት የተሰጠ ማለት ነው። Okay፣ ለምሳሌ ጌታ የሚለው ኃላፊትና መሰጠትን እንደሆነ የምትረዳው ኢየሱስ ክርስቶስ እኮ ጌታ ኢየሱስ የተባለው እድሜው 30 ዓመት ከሞላው በፊት እኮ ነው። በኋላ እኮ ነው። ከ30 ዓመቱ በፊት ኢየሱስን ማንም ሰው የእግዚአብሔር ልጅ ብሎ ጠርቶት አያውቅም። ማንም ሰው ክርስቶስ ብሎ ጠርቶት አያውቅም። ማንም ሰው መድኃኒት ብሎ ጠርቶት አያውቅም። Okay፣ ማንም ሰው ጌታ ብሎ ጠርቶት አያውቅም። ማርያም ልጅ ሆይ እያለች ነበር ስትጠራው የነበረው። ይሄ የነ ያዕቆብ ወንድም አይደለምን? እናቱስ ማርያም አይደለችምን? ሲል አይደለም የሚለው መጽሐፍ ቅዱስ። ይህ ጌታ ኢየሱስ ነው ብሎታል አላለውም? ይህ የእግዚአብሔር ልጅ ነው ብሎታል አላለውም? አልተባለም። ስለዚህ የእግዚአብሔር ልጅነት ጌትነት እንትን ነው፣ ኃላፊነት ስልጣን ነው። እንደው ምንድን ነው ከወንድሞች መካከል መርጦ ቀባው አይደል የሚለው፣ የደስታ ዘይት ነው የሚለው። መቀባት እኮ ነው። መቀባት ነው፣ ሹመት ማለት ነው። ኢየሱስ ክርስቶስ ሹመት ነው። እንደውም መደበኛ እትም የ2000ውን ብታየው ምን እንደሚል ታውቃለህ? ኤፌሶን ምዕራፍ 1 ቁጥር 21 ላይ የቤተ ክርስቲያን ራስ አድርጎ ሾመው ይላል። ማነው ሿሚው? እግዚአብሔር። ተሿሚው ማነው? ኢየሱስ ነው። ስለዚህ ጌታ ኢየሱስ ብሎ ማለት ጌትነቱ ሹመቱ ነው። ክርስቶስ ኢየሱስ ብሎ ማለት ክርስቶስነቱ ሹመቱ ነው። ኢየሱስ ያድናል ብሎ ማለት አዳኝነቱ ሹመት ነው እንጂ ኢየሱስ
ይቅርታ ሰላም ብዬሻለሁ። እኔ ግን የተወለደው ማን ነው?
የማርያም ልጅ። ቆይ ጣልቃ ገባህ እኮ ወገናችን።
ይቅርታ አንድ ነገር ምንስል ብዙ ሰዓትሽና ለምሳሌ ዛሬ በዳዊት ከተማ ምንድን ነው የተወለደው?
ብዙ ሳሽ አይደለም ይኸው ታርግ ከበረከት ጋር ጨረስን። በመጀመሪያ
ቆይ አዳምጫ፣ ብዙ ነገሮችን ስላነበብሽ አይደለም እህት፣ ይኸውልሽ እህቴ ይቅርታና ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወለደ።
የማርያም ልጅ
የተወለደው ጌታ መድኃኒት ክርስቶስ ነው እንጂ የሆነ ነገር ሲሆን አለ።
ማን ነው? 30 ዓመት ከመሆኑ በፊት አዳምጥ። እሺ አሁን አዳምጥ፣ በመጀመሪያ አዳምጥ እንድንግባባ። ብዙ ጊዜ ይመጡና
ምን አዳምጥሻለሁኝ? አንቺ ብዙ ነገሮችን ብዙ ጊዜ ታወሪያለሽ፣ ሰማሻለሁና ያልገባሽን ለምን ታወሪያለሽ?
እንዴ
መጀመሪያ መማር አለብሽ፣ መጠየቅ አለብሽ። መማር አለብሽ፣ መጠየቅ አለብሽ።
ቆይ እሺ አዳምጥ። በመጀመሪያ ኢየሱስን ክርስቶስ ብሎ የጠራው አለ ከ30 ዓመቱ በፊት?
ቆይ አይደለም። አይ ቆይ መልአኩ
አይደለም አይደለም፣ ከመጣ አውቃለሁ ካልክ እኔን ተሳስታለች ካልክ
ልጠይቅሽ፣ እሺ ልጠይቅሽ።
ከ30 ዓመቱ በፊት please ወገናችን፣
እህቴ እንደሱ አይደለም። እሺ ቆይ የ12 ዓመት ሆኖ የ12 ዓመት ልጅ ሆኖ ፋሲካን ሊያከብር ሄዶ ሲመለስ በቤተ መቅደስ በሊቃውንት መካከል ቁጭ ብሎ እንዴ ልጅ ሆይ ምን ነው እንዳረክብን ስትለው በአባቴ ቤት ሆን ዘንድ እንዲገባኝ አላወቃችሁምን አይደል ያለው?
ትክክል ነው፣ ትክክል ነው። በፈጣሪ ቤት ነው ያለው፣ ቤተ እምነት ውስጥ ነው ያለው።
ሉቃስ ወንጌል 2 ላይ ሰብአ ሰገል መጥተው
አዳምጥ፣ አዳምጥ። ቤተ እምነት ውስጥ ነው ያለው አለ። በዚህ ጋር እዚህ ጋር ልብ በሉ። ኢየሱስ ክርስቶስ ሃይማኖትን እየተማረ ያደገ ሰው ነው። በነገራችን ላይ ልብ በሉ፣ ኦሪትን የአይሁድን ሃይማኖት ያጠና የተማረ ሰው ነው። በ12 ዓመቱ እናቱ ማርያም ፈልገው ልጄ ሆይ የት ደረስክ ብላ ስትፈልገው ልጄ አንድ ነገር ሆነብኝ ብሎ ምናልባትም ጠፋብኝ፣ ምናልባትም አደጋ ደርሶበታል ብላ እናቱ ማርያም ስትጨነቅ ምንድን ነው ያለው? በአባቴ ቤት በፈጣሪ ቤት ቤተ እምነት ውስጥ ነበረ እየተማረ ማለት ነው። ይህ የሚያሳየን
ማነው አባቴ ያለሽ? እግዚአብሔርን አባቴ ነው ያለ ማን ነው? እስኪ
እንዴ እግዚአብሔር ይኸውልህ፣ አዲስ ኪዳን የተጻፈው በግሪክ
መጀመሪያ ሲቆይ ጥያቄ ልጠይቅሽ።
እሺ ከብሉይ ኪዳን እግዚአብሔርን አባቴ ያለ አሳየኝ።
ይቅርታ ቆይ ልጠይቅሽ፣ አንድ ጥያቄ ብቻ ልጠይቅሽ። እሺ ዛሬ በዳዊት ከተማ ሉቃስ 2:13 እስከ አንብቢ፣ 11 12 እና 13 እስከ አንብቢ።
አውቀዋለሁ፣ ጥቅሱን አውቀዋለሁ። የኔን ጥያቄ
ጥቅሱን ካወቅሽው ታዲያ ቆይ እንጂ እህቴ
አዳምጥ። ባባ የምትባል ሰው ያዳምጥ። የኔ ጥያቄ ምንድን ነው? ኢየሱስን ጌታ ኢየሱስ ብሎ የጠራው ሰው አለ ከ30 ዓመቱ በፊት? መልስልኝ። ከ30 ዓመቱ በፊት ጌታ ኢየሱስ ብሎ የጠራው አለ?
የለም።
እና ታዲያ እኔ እያልኩ ያለሁት እሱን አይደል እንዴ? ጌታ ኢየሱስ ተብሎ ካልተጠራ እድሜው 30 ዓመት እስከሚሞላው ጠብቀው ነው። እንዲሁ መምህርና ጌታ ትሉኛላችሁ እንዲሁም ነኝና ያለው ማለት ነው። በነገር ላይ የእግዚአብሔር ልጅ የተባለው 30 ዓመቱ ከሞላ በኋላ ነው። ምክንያቱም አይተሃል ሲጠመቅ ማለት ነው። ይህ የምወደው ልጄ ነው አለ። መንፈስ ቅዱስ በእርግብ መልክ መጥቶ ይህ የምወደው ልጄ ነው አለ። ከዛ በፊት ኢየሱስን አንተ የእግዚአብሔር ልጅ ያለው አለ ከ30 ዓመቱ በፊት አልተባለም። የእግዚአብሔር ልጅ የተባለው ኢየሱስ ከጾመ ከጸለየ ከተጠመቀ በኋላ ነው። በነገር ላይ ኢየሱስ የጾመው፣ የተጠመቀው፣ የጸለየው ወደ እግዚአብሔር እየቀረበ ነው። እንዲያውም ሐዋርያት አንድ ጊዜ ምንድነው አጋንንት ማውጣት አቅቷቸው አጋንንት እኮ ማውጣት እንዳልቻሉ ሲነግሩት ለኢየሱስ ምንድነው ያለው? ይሄ የሚወጣው በጾም በጸሎት ነው አላላቸውም? ኢየሱስ ክርስቶስ የጾመው የጸለየው እኮ ወደ እግዚአብሔር እየቀረበ እኮ ነው። ኢየሱስ እኮ አማኝ እኮ ነው እንዴ! ከሞት ሊያድነው ወደሚችለው ጸለየ አይደለም የሚለው? ከሞት ሊያድነው ወደሚችል ጸለየ። ከሞት ሊያድነው ወደሚችል የጸለየ ሰው ነው ኢየሱስ ክርስቶስ። ኢየሱስ እንዶ ዝም ብሎ አይደለም እኮ የእግዚአብሔር ልጅ የተባለው፣ ዝም ብሎ አይደለም እኮ ጌታ ኢየሱስ የተባለው። ኢየሱስ የእግዚአብሔር ልጅ ለመባል፣ ክርስቶስ ለመባል፣ ጌታ ለመባል ምን አድርጓል? ጾሟል፣ ጸልዋል፣ ተጠምቋል፣ ወደ እግዚአብሔር ቀርቧል። Okay፣ እግዚአብሔር ይህን ሹመት ሊሰጠው፣ እግዚአብሔር ይህን ሹመት ከመስጠቱ በፊት